ድንበር ሳይከፈትና እነሱ ጦርነት ሳይጀምሩ ገብተዋል እያልክ ነው?
ቅድም ወዳጅ ነው አልሽ። ቆይ አዳምጪኝ። ቅድም ሰላም ወርዷል፣ ወዳጅነት ተመስርቷል፣ እንደውም ስምምነት ተፈራርመዋል፣ ይሄ ጥሩ ነው አልሽ አይደል እንዴ? በሌላ በኩል ደግሞ ደንበር ተከፍቶ ሲያገኝ ዘሎ ገብቶ ነው ትያለሽ። ጠላት ነው ይሄን የሚያደርገው፣ ወዳጅ ይሄን አያደርግም። ስለዚህ ጠላት ነው የፈጸመውን ወረራ ነው ብለሽ ማመን አለብሽ መጀመሪያ።
ስሙ ነው እንዲያሁን አንተ
አንቺ እኮ to the extent የት ድረስ ሂደሻል መስከረም? ሻዕቢያ ገብቶ የትግራይን ህዝብ እንኳን ልጉዳ ብሎ አልገባም እኮ እስከ ማለት ሂደሻል።
Cause አለኝ ብሎ ነው የሚገባው። አላማው የትግራይ ህዝብ ቆይ ጎድቼ ልምጣ ብሎ የሚመጣ አካል አለ እንዴ?
እና የትግራይ ሴቶች የተደፈሩት ለመጉዳት ስላልተፈለገ ነው። ወጣቶቹ የተረሸኑት
ሲነሳ ቆይ የትግራይ ሴት ደፍሬ ልምጣ ብሎ ነው። ምንም አይነት political cause የለውም እያልክ ነው
እኮ እየደፈራቸው ያለው ለመጉዳት ብሎ አይደለም ነው እያልሽ።
ያማ የእግረ መንገድ የጦርነት እንትን ነው እኮ። ጦርነት ሲኖር ያለ Consequence ነው።
ኧረ እግረ መንገድ ነው። Okay ጥሩ። ፋብሪካው ሁሉ ተነቅሎ የሄደው እግረ መንገድ ነው።
Objective ግን objective ቆይ
እነዛ ወጣቶች በአደባባይ የተረሸኑት እግረ መንገድ ነው። እንደዚህ አድርገሽ justify ታደርጊያለሽ ጭፍጨፋን፣ ወረራ?
አይ justify እያረኩ አይደለም። አሁን አንተ ማለት የቅንነት እኔ I don't care።
እያረግሽ እኮ ነው። ምክንያት አለው። እናድርገው tolerate እናድርገው እያልሽ እኮ ነው።
ቆይ ቆይ አንዴ።
አሁን መስከረም ያዝሽው ምን መሰለሽ?
እሺ አንዴ እድል ስጡኝ፣ 30 ሰከንድ ብቻ።
እኔ Opinion ነው እየተናገርኩ ያለሁት።
30 ሰከንድ።
ያን opinion ይጥመኛል አይጥመኝም ብለሽ መቀበልና አለመቀበል የአንቺ ፋንታ ነው። አንቺ ግን አሁን እያደረግሽ ያለሽው ክርክሩን ማስቆም ነው። የ fact ጥያቄ ካለሽ አምጪ። እንደዚህ ተብሏል አልተባለም፣ እንደዚህ ሆኗል አልሆነም።
አቶ ልደቱ የምታቆመው እኮ እውነት ሲያልቅብህ ነው እንጂ ትቀጥላለህ እኮ እውነት ካለ።
አይደለ opinion ነው። አንቺ አሁን የፈለግሽው ክርክሩን እንዳልቀጥል ነው።
አይ ለምን?
That is wrong, that is wrong። እንደሱ ማምለጥ አይቻልም።
ጥሩ እሺ፣ እንዴት እናድርግ?
ቀጥል።
በቃ እንዲህ እናድርግ።
ለምን እኔ ለምን? እሺ ቀጥል ቀጥል።
መስኪ ጥያቄ ጠይቃለች፣ በኋላም ትጠይቃለች።
የጠየቅሽው ጥያቄ በዝርዝር አለ። 30 ጥያቄ ነው የጠየቅሽው።
ከዛ ልደቱ አሁን መልስ ይስጥበት።
እንዲመለስልሽ የምትፈልጊ ከሆነ አዳምጪ።
በቃ ሰብሰብ አድርገሽ እንደ ቅድም ቆይ አንዴ አንዴ እድል ስጡኝ ለእኔ።
እንዳንቺ ማለት ነው።
በቃ።
ያላልሽውን አልሽ ካልኩ no አላልኩም፣ የት ላይ ነው ያልኩት ብለሽ መጠየቅ ነው። የሆነውን አልሆነም ካልኩ፣ ያልሆነውን ሆኗል ካልኩ ቅድም ሳደርግ እንደነበረው አስቁመሽ check አድርጊ። ሀሳብ opinion የገለጽኩ ግን አታስቁሚኝ።
አንተ ምን አልክ? ቆይ አንተ ምን አልክ? አይ ሀቅ ነው እኮ ነው የጠየቅኩህ። እነሱ ጦርነቱም ሳይጀመር ሲጀመር ነው ወይ የገባው ብለሽ ነው ወይ የምታስቢው አልክ። ሳይጀመር ገብተዋል ወይ ብዬ ጠየቅኩህ። ለሱ መልስ ስጠኛ።
ይኸው እየሰጠውሽ እኮ ነው። ሻዕቢያን አንቺ ራሱ ሶስት justification አቅርበሻል። መጀመሪያ የገባበትን አንደኛ ሮኬት ተተኩሶበት ነው ትያለሽ። ጦርነቱ ከተጀመረ ከ12 ቀን በኋላ ነው ሮኬት የተተኮሰው። ሻዕቢያ ኢትዮጵያ ድንበር ጥሶ የገባው ጦርነቱ በተጀመረ በሶስተኛው ቀን ነው። የሌለ ነገር ነው የምታወሪው። ቆይ አዳምጪኝ እንዴ። ሁለተኛ መፈንቅለ መንግስት ይደረግብኝ ብሎ ሰግቶ ነው። ማንም እንደዛ የሚሰጋ መንግስት የሚያደርገው ነው ያደረገው ነው ያልሽው። Really? ነገ ግብፅ አባይ ስጋት ይሆናል ብላ ኢትዮጵያን መታ ብትወር ምክንያት አላት ብለሽ justify ልታደርጊ ነው? ይደረጋል እንደዛ? ባድመ ብለሻል እንዴ? ባድመ የተወሰደበት መሬት ነው። እሱን ሊያስመልስ ነው የገባው። ያ መሬት እኮ የትግራይ መሬት አይደለም፣ የኢትዮጵያ መሬት እኮ ነው። እዛ መሬት ላይ ችግር ካለበት ከኢትዮጵያ መንግስት ጋር ነው መነጋገር ያለበት። እድል አገኘሁ ብሎ ደግሞ ስምምነት የፈረመ ሰላም ፈጥሯል ያልሽው ኃይል በኃይል መውሰድ የለበትም። ሶስቱም ያቀረብሻቸው ምክንያቶች ምክንያት አይደሉም። እንደው ጉዳዩን ለመከራከር ብለሽ ነው እያቀረብሽ ያለሽ። ስለዚህ clearly ሻዕቢያ ሉዓላዊነቶቻችንን ደፍሯል አልደፈረም መልስ ነው መስጠት ያለብሽ። መውጣት አለበት አሁን የለበትም መልስ ነው መስጠት ያለብሽ። በምንም መንገድ ይግባ፣ አንቺ በምትይው መንገድ ይግባ፣ አሁን መውጣት አለበት የለበትም ነው ጥያቄ። አቋምሽን መግለጽ ነው። ስለዚህ opinion ጉዳይ ነው። ስለዚህ
ሰላም ጤና ይስጥልን። ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው ከሀገር ውስጥና ከሀገር ውጭ አዳዲስና ትኩስ መረጃዎችን ይዘን መጥተናል። ታዲያ እስከ ፍጻሜው ድረስ አብሮነታችሁ እንዳይለየን ስል በፍቅር እጠይቃችኋለሁ። Subscribe ያላረጋችሁ ወገኖቻችን ቻናሉን subscribe በማድረግና የቻናሉ ቤተሰብ የሆናችሁ ደግሞ like ና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁኝ ቆዩ። ታዲያ እዚህ ላይ ወያኔ እንዲህ አይነት ቪዲዮ ለምን አሁን መልቀቅ ፈለገ ብሎ መጠየቅ ተገቢ ነው። ነገሩ እንዲህ ነው። ጁንታው የትግራይን ህዝብ መከላከያ ይገላቸዋል፣ የትግራይ ህዝብ genocide ተፈጽሞበታል እያለ የውሸት ፕሮፓጋንዳ ሲነዛ እንደነበረ እናስታውሳለን። ይህን ፕሮፓጋንዳውን እውነት ለማድረግም ጀግናው መከላከያ ሰራዊታችን በስሜት ተነሳስቶ በህዝብ ላይ የበቀል እርምጃ ሊወስድ ይችላል በሚል ቀሽም ስሌት እንዲህ አይነት ቪዲዮዎችን በምርኮኞችና በሌሎች የተለያዩ ዘዴዎች ወደ ሰራዊታችን እንዲደርስ አድርጓል። ዓላማውም ግልጽ ነው። አሸባሪ ህወሓት በዚህ ማጥፊያ ባጠረው የመጨረሻ ሰዓት ምንም ነገር ከማድረግ አይመለስም። ወያኔ እንኳን አሁንና ትናንትም ቢሆን እኔ ከሞትኩ ሰርዶ አይብቀል የምትለዋን እንስሳ መርህ የሚከተል ነውረኛ ቡድን ነው።
በተለይ አሁን የሽንፈትን ጽዋ መጋቱን ስላመነ። በዚህም የጁንታው ታጣቂዎች ምርኮኞችን ሲገድሉ የሚያሳይ ቪዲዮችን ሆን ብለው ለሚዲያ በሚደርስ መንገድ በምርኮኛ ኪስ ውስጥ አሊያም በሌላ ዘዴ መልቀቅ ጀምረዋል። ከወያኔ ሴረኛ ባህሪ አኳያ እንዲህም አይነት ቪዲዮዎች ሲገኙ ለምን በዚህ ሰዓት ተደረገ ብሎ መጠየቅ ብልህነት ይመስለኛል። በዚህ መንገድ የተገኙ ቪዲዮዎችንም ወደ ሚዲያ ከማውጣት ይልቅ ለሚመለከተው አካል መስጠትና እርሱ ለሚፈልገው ጉዳይ እንዲያውለው መተው ይገባል። አሸባሪ ህወሓት በህዝባዊ መከላከያ ሰራዊታችን ተግባሮች እርር ቅጥል ብሏል። እናም ህዝባዊ ሰራዊታችን ከትግራይ ህዝብ ጋር ለማጋጨት ሴራ ሸርበዋል። የወያኔ ቀሽም እሳቤ ምናልባት ሰራዊቱ በቪዲዮ ስሜት ውስጥ ገብቶ በህዝብ ላይ እርምጃ ከወሰደ አንድም በአሁኑ ወቅት ማንነቱን አውቆ ፊት የነሳውን የትግራይ ህዝብን ለመያዝና ከሰራዊቱ ጋር አጋጭቶ ጦርነቱን በተመናመነ ተስፋ ለመቀጠል፣ ሁለትም እርሱ ባሰበው የሰራዊቱ እርምጃ በህዝብ ላይ ጄኖሳይድ ተፈጸመ በሚል ተጨማሪ የውሸት ትረካ ለዓለም አቀፉ ማህበረሰብ በማቅረብ ለማደናገር ያለመ ነው። ሐቁ ይህ ነው። አይበገሬው ሰራዊታችን ግን በስሜት ሳይሆን በስሌት የሚመራ፣ ለትግራይ ህዝብ ሲል መስዋዕትነትን የከፈለና በመክፈል ላይ የሚገኝ፣ ህዝቡን በማረጋጋት የግዳጁን አካል በማድረግ የሚሰራና በተቆጣጠራቸው አካባቢዎች ለህዝቡ ምኞት ቀን ከሌሊት እየተጋ ጁንታውን ለታጣቂው የደበቀውን እህል ለህዝቡ የሚከፋፍል የትግራይ ህዝብ ወገን ነው። ስለሆነም አሸባሪ ቡድን ሴራ ፈጽሞ ሊሳካ አይችልም። አንዳንድ ዩቱበሮች ግን በማወቅም ይሁን ባለማወቅ ያንኑ ቪዲዮ ተቀባብሎ ሲያራግቡት ተመልክቻለሁ። ከቀና ሀሳቤም ሊሆን ይችላል። ነገሩ ግን በሬ ሆይ ገደሉን ሳታይ እንደተባለው በጁንታው የሴራ ገመድ መሆኑን መረዳት ያስፈልጋል። ስለዚህ ማንኛውም የሴረኛውን ወያኔ እኩይ ተግባሮችን በተገቢው መንገድ መመርመር ተገቢ ነው እላለሁ። ወያኔ እንደ አይኑ ብሌን የሚያየውና ከሽሬ ወደ ሰልክላካ መስመር ያለው አቅብትራ ተብሎ የሚጠራ አካባቢ የወገን ኃይል በወሰደው የተቀናጀ ማጥቃት ቦታውን በቁጥጥር ስር ማድረጉ ተረጋግጧል። በዚህም አካባቢ የነበሩ በርካታ የህወሓት ተዋጊዎችም ተገለዋል። ከፍተኛ ቁጥር ያላቸው ተዋጊዎች ደግሞ መማረካቸውም ታውቋል። በዚሁ ግንባር የወገን ኃይልም በርካታ ከባድና የነፋስ ወከፍ መሳሪያ በምርኮ መያዙ ታውቋል። የወገን ኃይል አቅብትራን በእጁ ካስገባ በኋላ ጉዞን ትይዩ ባለችው ወቅሮ ማራይ ማድረጉ ነው የተሰማው። አቅብትራ ላይ የወገን ኃይል የሰራው ጀብዱ ግራኮሶ ላይ ከተሰራው የጀግንነት ስራ ጋር የሚመሳሰልም ነው ተብሏል። ከወቅሮ ማራይ ቀጥሎ የሚገኘው ከተማ አክሱም ሲሆን በአሁኑ ሰዓት የወገን ኃይል አክሱም ከተማን ለመቆጣጠር ከፍተኛ ትንቅንቅ ከወያኔ ጋር እያደረገ እንደሆነ ከስፍራው መረጃዎች ወጥተዋል። በማላዊ አሁንም ተጨማሪ አስክሬኖች መገኘታቸውን ተከትሎ ድምሩ 29 ደርሷል። በማላዊ ተጨማሪ አራት አስክሬኖች መገኘታቸውን ተከትሎ አሁንም ምርመራ ተጠናክሮ መቀጠሉ ተዘግቧል። ከቀናት በፊት ሚዚምባ በተባለ አካባቢ 25 አስክሬኖች የነበሩት የጅምላ መቃብር መገኘቱን ተከትሎ በቀጠለው ምርመራ አራት ተጨማሪ አስክሬኖች በተቀራራቢ አካባቢ ተገኝተዋል። ማላዊ ወደ ደቡብ አፍሪካ ለሚደረግ ህገወጥ የሰዎች ዝውውር መተላለፊያ መሆኑን ተከትሎ አሁንም ጥርጣሬዎች የሚያሳዩት አስክሬኖችን የህገወጥ ስደት ሰለባ መሆናቸው ነው። የዓለም አቀፉ የፍልሰተኞች ጉዳይ ድርጅት ወይም IOM በህገ ወጥ ሰው አዘዋዋሪዎች ላይ የሚዳገም እርምጃ መውሰድ እንዳለበት አመልካች ነው። ባለው ክስተት ቁጥጥር ተጠናክሮ ቀጥሏል። በመጀመሪያ ዙር ተገኝቶ የነበረው 25 አስክሬን የኢትዮጵያውያን ነው መባሉን ተከትሎ የኢትዮጵያ መንግስትና የማላዊ መንግስት በጋራ ምርመራ መጀመራቸው ይታወሳል።